ሞቱ። አስክሬናቸው process ተጀመረ ኢትዮጵያ ሊገቡ ሲባሉ የችግር ማሲንቆ በየሚዲያው ያመጣሉ።
ይሄ ነው አሁን ላይ ያለው ነገር። ወይ መርዳታቸውን አያቆሙ ወይ አይረዱ። በቃ ብር ብቻ ቲክቶክ ላይ።
እኔ ያጋጠመኝን ነገር ልንገራችሁ። በዚህ አጋጣሚ እኔ እንደዚህ በዚህ አጋጣሚ ችግር ላይ ሆኜ ተኮንትራት እንደዚህ ስወጣ
الله وبركاته። حبايب قلبي እንዴት ናችሁ? ሰላም ብያለሁ። ዛሬ እንግዲህ ደስ የሚል መረጃ አይደለም ይዤላችሁ የመጣሁት፣ ከልብ አዝናለሁ። አንዲት እህታችን በውስጥ መስመር መታ አቡ አሚራ ጓደኛዬን እኮ ዱባይ ላይ ገደሉብኝ አለችኝ። ደነገጥኩና ምንድን ነው እንደው ይሄ ከባድ ስለሆነ እኔ በዋትስአፕ አናግረኝ ብዬ የስልክ ቁጥር ልኬላት በውስጥ መስመር መጣች። ጓደኛዬን አሰሪዎቿ ገደሏትኝ። አሰሪዎቿ ደግሞ ራሷን አጠፋች ብለው ወደ ኢትዮጵያ ለመላክ ኤምባሲ ጋር process ጀምረዋል አሉ ሬሳዋን። እና እህታችን ራሷን የማታጠፋ እንደሆነች፣ ጠንካራ እንደሆነች፣ ግን በድምፅ ደግሞ መልእክት ልካልን እንደነበረ፣ አሰሪዎቿ ጋር ችግር እንደነበረባት የድምፅ record ልካልናለችና እሱን አድምጠህ እስኪ የራስህን ሐሳብ ስጥ አሉ። እህታችን ከመሞቷ በፊት የላከችላቸውን ድምፅ ወደ እኔ ላኩትና አዳመጥኩት። ያው ቪዲዮውን ድምፁን ከማሰማችሁ እኔ ልንገራችሁና ድምፁን ወደ ኋላ ላይ እመለስበታለሁ። አሰሪዎቿ ጋር ችግር እንዳለባት፣ እንደሚጣሉ፣ ብዙውን ጊዜ ከፍተኛ የሆነ ችግር እንደደረሱ፣ ስልኳን እንደሰበሩባት፣ የተለያዩ አይነት ችግሮች እንደሚያደርሱባት ከድምፁ ማስረጃ ለመረዳት ችያለሁኝ። ግን ይህንን ችግሬን ለእናንተ ነው የነገርኩትኝ። እባካችሁ ለእናቴ እንዳትነግሯት። እናቴ በጣም ደንጋጣ ናት፣ አቅም የላትም፣ አትችልም፣ ትሰጋለች እና እባካችሁ ነገሩ እስከሚስተካከል ለማንም እንዳትናገሩ ብላለች እህታችን። ነፍሷን ይማረው። በዚህ አጋጣሚ ለእሱ አላህ እንዲምራት እመኛለሁ። ለመላው ቤተሰቡ መጽናናትን እመኛለሁ። አንድ ነገር ማስተላለፍ የምፈልገው፣ ይህንን ቪዲዮ share እንድታደርጉልኝ የምፈልገው በመጀመሪያ ደረጃ ለዱባይ ኤምባሲ ነው። በመቀጠል እዛ አካባቢ ላሉ የቆንስላ ጽሕፈት ቤቶች ነው። በመቀጠል ደግሞ ዱባይና በአካባቢው የምትገኙ ጠንካራ የሆናችሁ የእህታችን ደም በከንቱ መቅረት የለባትም ለምትሉ ኢትዮጵያውያኖች ነው ይህን የምታስተላልፉልኝ። የእህታችን ሬሳ process ኡ አልቆ ወደ ኢትዮጵያ ከገባች ነገሩ ተደባብሶ ይቀራል። ራሷን አጠፋችም ተገላም ይሁን የሚጠራው ስትመረመር ነው። ሳትመረመር ወደ ሀገር መግባት የለባትም። ከቻላችሁ process ኡ ሳይጨረስ በፊት እህታችን ሬሳዋ እንዲመረመር አድርጉ። የእህታችን ደም በከንቱ እንዲቀር ሁላችሁም እንዳታደርጉ አደራ እላለሁ። ይህንን ቪዲዮ በቻላችሁት መጠን ከፍ ላለ ቦታ እንዲደርስ share አድርጉልኝ። ምክንያቱም እህታችን ራሷን የምታጠፋ ልጅ እንዳልሆነች ከድምፅ ማስረጃው ይለያል። በተቻላችሁ መጠን ተባበሩኝ። የድምፅ ማስረጃውን፣ የፎቶዋንና የተለያዩ መረጃዎችን የምትፈልጉ ካላችሁ በውስጥ መስመር አናግሩኝ። እባካችሁ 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 የአንዲት ኢትዮጵያዊት ደም ከንቱ ሆኖ ከቀረ በእርግጠኝነት የምነግራችሁ ዱባይ ያለን ኢትዮጵያኖች ሁላችሁም ሙታችኋል ብዬ ነው የማስበው። ከድንገተኛ አደጋ አላህ ይጠብቀን፣ አላህ ይጠብቃችሁ እላለሁ። መረጃ የምትፈልጉ በውስጥ
በአጠቃላይ ዱባይን ነው የምናገረው። ዱባይ ላይ ያላችሁ ልጆች ሰው ሲታመም ምንም ነገር የሌለው runaway ከሆነ ምንም ሳንቲም አይጠየቅም። ወደ ሕክምና ለመግባት ልብ ብላችሁ አዳምጡኝ እህቶቼ። ወደ ሕክምና ለመግባት ገና ስትገቡ ሲመዘገብ ምን አላችሁ ሲባል ምንም የለንም፣ ምንም ጠፍታችሁ ስለሆነ የምትሰሩት ማለት ነው ትላላችሁ። የዛኔ እናንተ ወደ ሀገራችሁም ስትሄዱ ታማችሁም ከሕክምና ነፃ ሆናችሁ ስትወጡ ምንም ሳንቲም አይጠይቋችሁም። ምንም ሳንቲም አትጠየቁ። ነገር ግን እዚህ ያላችሁ ልጆች ወደ ሕክምና ስትገቡ እዚህ ሀገር እኮ ሕክምናው ለመጠየቅ እኮ እንኳን እኛ የሌላ ሀገር ዜጋ ይቅርና የራሳቸውም ሀገር ዜጋ አይታችሁ ከሆነ ኮሮና test ተደርጎ በመከራ በምናምን ነው የሚገባው። ሆስፒታል እኮ ዝም ብሎ አይገባም። ሆስፒታል የገቡ ልጆች ስታዩ አልተረዱም፣ አልተጠየቁም፣ ብቻቸውን ትታችኋቸው ብቻቸውን እንዲህ ብላችሁ እያላችሁ የምትናገሩ ልጆች አላችሁ። ሆስፒታል ከገቡ ተወደደም ተጠላም ክትትል ይደረግላቸዋል። ማን እንዲጠብቃቸው ስለምትፈልጉ ነው እህቶቼ? ማን እንዲጠብቃቸው ትፈልጋላችሁ? ለነፍሳችን ካላችሁ ሂዳችሁ ሆስፒታል ፈጣሪ ማራችሁ ብላችሁ ጠይቋቸው። ያለበለዚያ እንደዚህ አይነት ቪዲዮ ባዘዋወራችሁ ሰዓት እነሱ ሰው አላቸው እያሉ ሲወጡ ብር ይጠይቋችኋል። ስለዚህ ሆስፒታል የሚገቡ ልጆች ክትትል ይደረግላቸው። ለምንድን ነው እናንተ ውጡ፣ አገራቸው ስደዷቸው? ለምሳሌ በቀደም አሁን የሞተች ልጅ እሷ ማለት ነው የሞተች ልጅ ይቺ ልጅ ሆስፒታል ገብታ አልታጠብም፣ ሰውነቷ እንዳለ ውሃ አዝሎ ነበረ። Dialysis መደረግ ነበረባት። እምቢ ብላ በመከራ ነው። አንዳንድ ልጆች ቪዲዮ ስትሰሩ አይቻቸዋለሁ። ሳትረዷት እንዲህ ሳትሏት እያላችሁ ስትቀበጣጥሩ ማለት ነው። እሷ ግን dialysis እንዲደረግላት እኔ ነግሬ መክሬ እሺ ብላኝ ጀምራ ነበር፣ ግን ፈጣሪ አልፈቀደው። አገር ይግቡ፣ አገር ይግቡ፣ አገር ትግባ፣ አገር ትሂድ ብላችሁ የምትሉ ልጆች ሀገር ማንስ ያስታምማቸዋል? ሲቀጥል ደግሞ ሀገር ለመግባት የሚያስፈልገውን መስፈርት ማሟላት አለባቸው። ሆስፒታሉ ውጡ ሲላቸው ነው የሚወጡት። ተዋቸው፣ ይታከሙ። አዎ ቲጂ ግን እኮ ህገወጦች መንግስት ሆስፒታል ገብተው መውጣት ይችላሉ። Of course መውጣት ይችላሉ፣ ይችላሉ። በነፃ ይኸው በነፃ ይታከማል። ይታከሙ ልጆቹ። እናንተ እዚህ ቪዲዮ ልክ 5 ሳንቲም የምትረዱ ይመስል ልክ አልታዩም፣ እንዲህ አይሉም፣ እንዲህ አይሉም እንዴ! ተዋቸው፣ ይታከሙ ልጆቹ፣ ክትትል ይደረግላቸው። ሀገር ቤት ምን አለ? ምን አለ ሀገር ቤት ንገሩኝ። ሀገር ቤት የምታስገቧቸው ወይ የዝነኛ ሀገር ቤት የምታስገቧቸው ልጆች ምን አላችሁ? ለምንድን ነው እናንተ በቃ ይውጡ ይውጡ፣ ማንም አልጠየቃቸው። ይኸው مستشفى ተሚም ነፃ ነው እያለች ነው ሱሱኒ ሆስፒታል ትክክል ነው። ይታከሙ፣ ተዋቸው። የእኛ ልጆች ደግሞ ችግሩ ማለት ነው የሚያስጠላው ነገር ስንወድቅ ነው ሕክምና የምንጀምረው ስንወድቅ የመጨረሻ ደረጃ ስንደርስ። ወረቀት የሌለው መታከም ይችላል። እናንተ ምንም እንደሌላችሁ ከተናገራችሁ ብር አትጠየቁም። ታከሙ፣ ምንም ብር አትጠየቁም። ችግሩ እናንተ ዘመድ ወገን እንዳላችሁ ትቀበጣጥራላችሁ። ከዛ በኋላ እናንተ ስትወጡ ብር አምጡ ብሎ ናላችሁን ያዞራችኋል። መታከም ነፃ ነው። ልጆቹ ክትትል ይደረግላቸው፣ መድኃኒት ይሰጣቸው፣ ግሉኮስ ይሰጣቸው። ነፃ ነው። ለምንድን ነው እናንተ ከሆስፒታል ይውጡ ይውጡ፣ ማንም አላያት፣ ዘመድ የላት፣ ወገን የላት፣ ታማም ሳትረዷት እንዴ? አንድ ሰው ሆስፒታል ከገባ በኋላ በቃ ክትትል ይደረግለት። ወይ ሄልዬ አትሰሙም። እኔ ምን አይነት ነገሮች እንደሆናችሁ አላቅም። አስወጧት። ልክ ሰው ከሞተ በኋላ ነው የምትደርሱት። ሰው እንዲህ ካለ ሰው መርዳት ያለበትን ነገር ይረዳል። ግን ሆስፒታል ውስጥ እኛ የማስወጣት የማስገባት ማስገባት እንችላለን፣ ችግር የለም። ማስወጣት ምን ማለት ግን አንችልም። ስለዚህ በሕክምና ያሉ ልጆች እናንተ እንደውም መክራችሁ እህቴ ታከሚ፣ አገር ብትሄጂ ማን እንትን ይልሻል፣ አይዞሽ፣ እንደዚህ ነው፣ አይዞሽ እኛ አለን። ሂዳችሁ አንዳንድ ቀን መጠየቅ ምን ማለት እንጂ ትሂድ ሀገሯ ስደዷት ትውጣ፣ እዚህ ልትሞት ነው። እዚህ የራሱ ዜጋ እንኳ በየቀኑ ሂዶ አይታይም። በየቀኑ እንኳ ሂዶ አይታይም። የራሱ ዜጋ እንኳን እኛ ምንም ነገር የሌለን። ተዋቸው፣ ይታከሙበት ልጆቹ ተዋቸው። እንዴ እናንተ ማርያምን በጣም አበዛችሁት። ደግሞ ሆስፒታል ያለ ሰው አስወጡ እያላችሁ ትከራከራላችሁ እንዴ? ይታከሙ፣ መድኃኒት ያገኙ፣ ክትትል ያገኙ። እናንተ ከፈለጋችሁ ፈጣሪን ከፈራችሁ፣ አረ የሕክምና ነፃ የለም። ለምንድን ነው የሕክምና ነፃ የሌለው? እየተናገርኩ አይደለ እንዴ? እየተናገርኩ አይደለ እንዴ? እናንተ ምንም እንደማትከፍሉ ያውቃሉ። ምንም እንደሌላችሁ ያውቃሉ፣ ያውቃሉ። ቆይ አገራችሁ ላይ የነፃ ሐኪም ቤት የለም? ኢትዮጵያ ላይ ነፃ ሕክምና ጤና ጣቢያ ምናምን የነፃ ሕክምና የሌለው የት ነው? ለምን የለም? የነፃ ሕክምና ለምን የለም? እሺ ጄሪ አለ አለ፣ የነፃ ሕክምና አለ። ማን ነው የለም ያላችሁ የነፃ ሕክምና? እናንተ እኮ በቃ ካወራችሁ ምን አነሳችሁ? አለ የነፃ ሕክምና፣ መታከም ትችላላችሁ በነፃ ይታከሙ ልጆቹ። አለ አለ፣ ኢማሬት ላይ مستشفى አለ።
ደግሞ የነፃ ሕክምና የለም እያሏችሁ ግደሏቸው ልጆቹ። መቼም እናንተ አንድ አለ፣ የነፃ ሕክምና አለ። ስትገቡ ግን ምንም ወረቀት እንደሌላችሁ ምንም እንደሌላችሁ ተናገሩ። ማንም አያስከፍላችሁም። በደንብ አለ። የመንግስት ሆስፒታል አለ። የት አለ? አለ። የትም ቦታ አለ የመንግስት ሆስፒታል። ሂዱ ጠይቁ፣ ኤምባሲ ሂዱ። ከታመማችሁ ታምሜያለሁ መታከም እፈልጋለሁ ምንም የለኝም በሉ። ይመሯችኋል በስነ ስርዓት። አለ مستشفى ኩዌቲ ሆስፒታል አሁን ነፃ ነው አለ። ለምን አትታከሙ? አለ።
ልክ ሞቱ አስክሬናቸው process ተጀመረ ኢትዮጵያ ሊገቡ ሲባሉ የችግር ማሲንቆ በየሚዲያው ያመጣሉ።
ይሄ ነው አሁን ላይ ያለው ነገር። ወይ መርዳታቸውን አያቆሙ ወይ አይረዱ። በቃ ብር ብቻ ቲክቶክ ላይ።
እኔ ያጋጠመኝን ነገር ልንገራችሁ በዚህ አጋጣሚ። እኔ እንደዚህ በዚህ አጋጣሚ ችግር ላይ ሁኔ ተኮንትራት እንደዚህ ስወጣ ብር አጣሁ መሳፈሪያ። የ2 ወር ደሞዝ ተቀምጬ ተቀምጬ ብር አጥቼ መሳፈሪያ የሆነ ኢትዮጵያዊ ሹፌር ነው፣ መኪና አለው። እባክህ ምን ሆነሽ ነው ብሎ ስጠይቀኝ 10 ብር ስጠኝ የትራንስፖርት ስለው ወላሂ መኪናውን አስነስቶ ነው የሄደው። እንግዲህ ለ10 ብር እኔ አንድ ሰው ለኢትዮጵያዊ ኢትዮጵያዊ እንኳን አይደለም ኢትዮጵያዊ ሆኖ እንኳን አይደለም ደማችን ሆኖ ሰው በመሆኑ ብቻ መረዳት አለበት። አንድ ሰው ሰው በመሆኑ ብቻ መረዳት አለበት። ሞላዝም ኢትዮጵያዊ ብቻ።
እንደዚህ አንድ አጋጠመኝ። የሆነ ኢትዮጵያዊ ነው እና እዚህ ዱባይ ፓስፖርት ላወጣ ሄጄ አውጥቼ ስመለስ ፓስፖርት እንጀራ
ቆይ ድምጻችሁን አንዴ
ኢትዮጵያዊ ነው።
ቀንሱትም አንዴ።
መግዛት አልፈልግም ታውቃላችሁ። ማለት እንጀራ እኔ ከነወጡ ነው የፈለኩት። እኔ እንጀራ ከነወጡ አለ ካልኩት ኧረ የለም እንዴ ወጥ እኮ አይመጣም እንጀራ ግን አለ አለኝ። ግን ሳልፈልግ ገዛሁት እንጀራ ከሱ ጋር ማለት ነው። ሁለት ኪስ ገዛሁት ለጓደኛ አንድ ኪስ ገዛሁላት፣ አንዷም አብራኝ ያለችው አንድ ኪስ ከሱ ገዛ እና በጣም ውስጤን ከንክኖኛል። ልጁ በቃ አሳዝኖኛል። ውስጤን በጣም ነው የከነከነኝ ማለት ነው። በጣም አሳዘነኝ። አሁን በስንተኛ በሁለተኛ ወር ፓስፖርቴን ላመጣ ሲሄድ አሁንም እሱን ልጅ አገኘሁት። ከዚህ በፊትም ከአንተ ነበር የገዛሁት። በጣም ነው ያሳዘንከኝ። እኔ እህቴን ሁሉ እያወራሁት በጣም አይሆነ አንጀቴን ስፍስፍ አረከው ስለው ከዛ ስልክ ቁጥር ተቀያየርን። ድጋሜም ሁለት እንጀራ አብራኝ ነበረች። እንጀራ ከሱ ገዛንና መጣ እና በስልክ ታክሲ ይዛ ነበር ማለት የእነሱ company ተዘጋ፣ ስራ ማጣ ስራ ማጣ። ለዛ እችን ከጓደኞቹ መኪናውን ይኮናተርና እችን እንጀራ ይሸጣል። ከዚህ ከእንጀራ 2 ብር 3 ብር ያገኛል። ፀሐይ አለ የዚህኛው ታውቂያለሽ፣ ዱባይ እዚህ ደጁ ላይ ውዬ አለ የሚያከራያቸው ሰውዬ ባንጋሊ ስለሆነ مكيف ያጠፋባቸዋል። ከሚገርምሽ ነገር ማለት ነው። ማታ ማታ ብቻ مكيف እዚህ ተቃጥዬ እዛም ተቃቃጠላለሁ አለ مكيف። እኔ ደግሞ አለ ቤተሰብ ሚስትም ልጅም አለው ልጁ እሱ ማለት ነው። አባትየው ታሞበት በካንሰር በሽታ የተሰቃየ ነው። እና ደግሞ እሱ የዚህን የሚኖርበትም የቤት ኪራይ ያስፈልገዋል፣ ብም ያስፈልገዋል። ከሚገርማችሁ ነገር ማለት ነው። ከዛ በቃ እንደዚህ ብሎ ሲያወራኝ ጓደኞች የሚረዱ እና እኔ ደግሞ እዚህ ማንም የለኝም፣ መድኃኒዓለም ምስክሬ ነው። እኔ ምንም የለኝም። ግን ለአሁኑ ቢያንስ እኔ ስተካከልልህ ብዬ እመቤቴን 700 ብር ነው የሰጠሁት። ከዚያ የዚህ ሀገር 700 ደሞዜም ማለት ነው። ማለት የሆነ አንጀቴን በላኝ። በቃ ነገሮች የምታስተካክል ከሆነ በዚህ ነገር አስተካክል። እኔ ይሄንን ብር በ account ያስገባለሁ ይቅር account ብዬ በሱ ለራሱ ላክለው ማለት ነው። እግዚአብሔር ይስጥልኝ ሳገኝ እከፍልሻለሁ ምናምን አለ። አረ ችግር የለውም አንተ ኑሮ ሁሉ ይስተካከልልህ አልኩት ማለት ነው። እና በጣም አባቱ ማለት ነው በጣም በጣም አባትየው የፈልገው ነበር እናወራ ነበር። እና አሁን ዛሬ ወደ ኢትዮጵያ ልገባ በጣም ደክሟል እና ወደ ኢትዮጵያ ልገባ ነው ምናምን አለኝ። እና ሻንጣ እንኳን ልብሶቼን ራሱ አሁን ሳስተካክል አንድ ሻንጣ እንኳን አጣሁ። በጣም ያሳዝናል። ሴቶችም ሳይሆን ወንዶቹ ራሱ በጣም የሚያሳዝኑ የሆነች አሁን ቢያንስ ሴት ቢሆን ስራ ቦታ ይገባል ይሰራል።
ማለት የሆነ ቤት መዳም ቤት ፈልጎ ይሄ ወንድ ስለሆነ ግን እዛ ጋር በፀሐይ ያችን እንጀራ እየሸጠ ነው የሚኖረው ማለት ነው። አንቺ ቤት ክራይ የሁሉ ነገር ብሎ ለቤተሰብም ያስፈልጋል። እኔ ግን እግዚአብሔር ይርዳህ ብዬ ማለት የዛን ቀን ፓስፖርት ላወጣ ሲሄድ ቀን አሳዝኖኛል። ፓስፖርት ላወጣ የሄድኩ ቀን እህቴ ጋር ሁሉ ደውዬ በጣም አንጀቴን በላኝ አልኳት። መቶ ነው ቀስ ብሎ መቶ ብታይ ከዛ እንጀራ ትፈልጋላችሁ ምናምን ሲለኝ የሆነ አለ አይደለ በጣም ያሳዝናል። ከዛ እህቴ እንኳንም ገዛሽ ምናምን እያለችኝ ሁለት ኪስ እንጀራ ገዛው። አንድ ጓደኛ
በእርግጥ እንደው እርግጡን ስናወራ እዚህ ሀገር አይነው የኢትዮጵያ ወንዶች ዱባይ ላይ በጣም ይጎዳሉ። ከመጎዳታቸው የተነሳ ሴት እህቶቻችንን ጥቅማቸውን እንጂ ፍቅራቸውን የሚገፉ ሰዎች አሉ። ምክንያቱም ስራው አልሳካ ሲላቸው መዳም ቤት ሰርተው የሚመጡትን እነሱን ለመጉዳት ይሞክራሉ፣ ይጎዷቸዋልም። ግን ደግሞ በኃይለኛ ጉዳት የምናያቸው ገጠር ላይ።